አፋችሁን ክፈቱ፣ ጸልዩ። ሬፔ መሌ ደገሌ ባባባባባዲያ ሬካላ ባዲያ ሎሴ ፕላድራቼ ለከሌ ሎቤኔ ሜሌ ጎዳ ቢላ ካላ ባባባባሲያ ሮቢላ ካላ ባባሲያ። The fire of God፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። መጽሐፍ እንዲህ ይላል፣ ከምትባላ እሳት ጋር መኖር የሚችል ማን ነው? ምን ከሚል እሳት? ከሚባላ እሳት consume ያደርጋል፣ ይበላል። በጌታ በኢየሱስ ስም በዚህ ምድር ላይ ያለ ማንኛውም የክፉ አሰራር የተበላ ይሁን። እስኪ አውጁበት፣ እሳት አውጁበት፣ እሳት አውጁበት። Consume ያደርጋል፣ ይበላል፣ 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 ይበላል። ሾካ ማላባካራ ቦሶን ኮሎ ፓፓፓሎ ድሮቦሎ ቶኮሎ ሱብሬ መላዲያ ላይ ኮሮቦ ኮሎ ፖፖሎ ድሮቦ ቾሎ ኮሎ። ክብር ይሁን ክብር፣ ክብር ይሁን ምስጋና በድንቅ የተሞላ ድንቅ አምላክ ነህና፣ ኦ ድንቅ አምላክ ነህና። ክብር ይሁን፣ ክብር ይሁን፣ ክብር፣ ክብር ይሁን ምስጋና በድንቅ የተሞላ ድንቅ አምላክ ነህና፣ ኦ ድንቅ አምላክ ነህና። ሃሌሉያ። ሻሌፋዳላ ባባባላ ዲያሌ ካላ ባባ ዲያሎስ ኦኬ ሜሌ ማንዳ ጋላ ባባባ ዲያራ ኬሌ ቬደ ጌሌ ቦራ ባባባ ዲያራ። ሃሌሉያ። ጌታ ሆይ፣ እሳት በዚህ ምድር ላይ እያለፈ ስላለ እናመሰግንሃል። እሳት እያለፈ ስላለ እናመሰግንሃል። ጌታ ሆይ፣ እሳት በዚህ ምድር ላይ እያለፈ ስላለ እናመሰግንሃለን። ክብር ላንተ ይሁን። ምድሪቱን ስለምታጸዳት፣ ምድሪቱ ስለምትነጻ እናመሰግንሃል፣ እናመሰግንሃል፣ እናመሰግንሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ በኢየሱስ አሜን። እንቀመጣለን። ክብር ለኢየሱስ ይሁን። መንፈስ ቅዱስ በሚለው ትምህርታችን ውስጥ እያየን የመጣናቸው ሐሳቦች ነበሩ። መንፈስ ቅዱስ ምንድን ነው? መንፈስ ቅዱስ person መሆኑን፣ መንፈስ ቅዱስ በሚገለጥበት ባህሪዎች ሰዎች መንፈስ ቅዱስ ማለት እሱ እየመሰላቸው መንፈስ ቅዱስ እሳት ነው ይላሉ። መንፈስ ቅዱስ እርግብ ነው፣ መንፈስ ቅዱስ እንደዚህ ነው፣ መንፈስ ቅዱስ እንደዛ ነው ሳይሆን መንፈስ ቅዱስ በእነኚህ ባህሪዎች ይገለጣል እንጂ እሱ እሳት ማለት አይደለም። መንፈስ ቅዱስ person ነው፣ ማንነት ያለው፣ ልክ እንደ አብ ልክ እንደ ወልድ መንፈስ ቅዱስ በምድር ላይ ያለ እግዚአብሔር ነው። ጌታ ኢየሱስ ሲያስተምር እኔ እንድሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ ምን አይልም አይመጣም። ንፋስ አይደለም የሚያጽናናን፣ እርሱ በመጣ ጊዜ። ከዚህ የተነሳ ጌታ ኢየሱስ ለቤተ ክርስቲያን ያስተማረው ብቸኛ ትምህርት ነው።
ጌታ ኢየሱስ ያስተማረው understand ታደርጋላችሁ? ያስተማረው ማለት ምን ማለት ነው? መንፈስ ቅዱስ ጌታ ኢየሱስ ሲያስተምር person ነቱን ነው ያስተማረው። Person ነው መንፈስ ቅዱስ። ከዮሐንስ ወንጌል ምዕራፍ 13 ጀምሮ ለቤተ ክርስቲያን ጌታ ኢየሱስ ያስተማረው ሚስጥር ነበረ። ለዓለም አልነገራትም ስለ መንፈስ ቅዱስ። የትኛውም ቦታ ሲሰብክ ለዓለም ለሚኖሩ ወይንም አሕዛብ ለሆኑት ወይንም በ public ሲሰብክ ኢየሱስ መንፈስ ቅዱስ የሚባል ይመጣል፣ መንፈስ ቅዱስ እንዲህ ያረጋችኋል አላላቸውም። መንፈስ ቅዱስን ጌታ ኢየሱስ specific ለይቶ ያስተማረው የእርሱ የሆኑት ነው የሚለው። መጀመሪያም አላስተማራቸውም እኮ ስለ መንፈስ ቅዱስ። ምዕራፍ 13 ላይ የዮሐንስ ወንጌል የእርሱ የሆኑት የሚለውን በዚህ ዓለም ያሉትን እሱ ከዚህ ወደ አብ የሚሄድበት ጊዜ እንደደረሰ አውቆ ይላል። ከዚህ ወደ አብ የሚሄድበት ጊዜ ሲደርስ ብቻችንን እንቀራለን ወይ? ምንድን ነው የሚቀጥለው ጉዳይ ብለው ለሚጠይቁት ብቻችሁን አትቀሩም፣ አጽናኝ ምን እላለሁ እልክላችኋለሁ፣ የሚመጣ አለ። አሁን ታውቃላችሁ ብቻችንን አይደለንም። ጌታ ኢየሱስ በሰማይ ሄዷል፣ ግን እኛ በዚህ አለን። እኛ በዚህ ያለነው ደግሞ የእግዚአብሔር ልጆች ያለ መለኮት የህይወት ስርዓት አይደለም ያለነው፣ በመለኮት የህይወት ስርዓት ውስጥ ነው ያለነው። ያ ማለት Holy Spirit እግዚአብሔር በእኛ ውስጥና በእኛ መካከል አለ ማለት ነው። ልክ ኢየሱስ በምድር ላይ ይኖር እንደነበር፣ ኢየሱስ በምድር ላይ ያለ ደቀ መዛሙርቱ ከእርሱ ጋር ጌታ አብሯቸው ስላለ በብዙ confidence ይመላለሱ ነበር አይደለም? በብዙ ጉዳይ ላይ በማንኛውም ነገር ቢገጥማቸው ጌታ አለ፣ ጌታ person ኑ አለ ከነሱ ጋር። ስለዚህ ምንም ቢፈጠር እሱ ይፈውሳቸዋል፣ እሱ ያጽናናቸዋል፣ እሱ ይመግባቸዋል። የምግብ እጥረት ቢፈጠር ይመግባቸዋል። ሃሌሉያ። የታመመ ቢኖር ጌታ ምን ይላል? ይፈውሳል። እያንዳንዱን ነገር ጌታ ያደርግላቸዋል። አዎ፣ አሁንም እናንተ በማንኛውም ሁኔታ ውስጥ ብትሆኑ መንፈስ ቅዱስ ያጽናናችኋል፣ አርነት ያወጣችኋል። እናንተ ያላችሁበት ሁኔታ ለሱ አስቸጋሪው አይደለም። እናንተ ግን ለሱ እውቅና እንድትሰጡት ይፈልጋል። ምክንያቱም ጌታ ኢየሱስ በነበረበት ዘመን ሰዎች ነበሩ፣ ብዙ ህመምተኞች ነበሩ። የተፈወሱት ግን ማን ናቸው? ወደ እርሱ ምን ያሉ የመጡት ናቸው። ጌታ ኢየሱስ በነበረበት ዘመን ብዙ ብዙ ችግር ውስጥ የነበሩ ሰዎች፣ መጽናናት የሚፈልጉ ሰዎች ነበሩ። መጽሐፍ ግን ሲናገር ወደ እርሱ የመጡትን ሁሉ ምን አላቸው? ፈወሳቸው። የመንፈስ ቅዱስን fellowship ከፈለጋችሁ አትከስሩም። የመንፈስ ቅዱስን fellowship ካላችሁ አትጎዱም። በምድር ላይ በሰላም በመጠበቅ ትኖራላችሁ። ኢየሱስ ጌታ ነው። So እያልን መጣንና መንፈስ ቅዱስ በመጣባችሁ ጊዜ ምን ትቀበላላችሁ? ኃይል ትቀበላላችሁ። ምንድን ነው ጉዳዩ አልን? የኃይል ነው ጉዳዩ። በጣም ብዙ ክርስቲያን ስለ ራሱ ያለው አመለካከት ልክ አይደለም። ደካማ መሆኑን ነው የሚያየው። አይደለም፣ ደካማ መሆናችሁን አትዩ። ደካማ አይደለም እናንተ ያለባችሁ። ክርስቲያን ኃይለኛ ነው። ክርስቲያን ብርቱ ነው። ክርስቲያን ጠንካራ ነው። ክርስቲያን ገዢ ነው። ክርስቲያን ታውቃላችሁ፣ በምድር ላይ ካሉ ኃይሎች ሁሉ የተለየ ኃይል፣ የመለኮት ኃይል አለው። የመለኮት ኃይል። ጌታ ኢየሱስ እኮ ኃይል ነው ትቀበላላችሁ ያለው። ኃይል ነው የምትቀበሉት። ይገርማችኋል። ትናንትና አንድ ስብሰባ ነበርና ቃል አካፍል ተብዬ መሪዎች ናቸውና ሰጡኝ እና ይህንን ጥቅስ አነበብኩላቸው። እንግዲህ የጌታ ኢየሱስ ክርስቶስ ምስክር ለመሆን ኃይል መሞላት አለብህ። ኢየሱስ ጌታ ነው ሃሌሉያ ብለህ መመስከር አትችልም። መጽሐፍ የሚለው ምንድን ነው? መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትቀበላላችሁ። አራት ነጥብ ሳያደርግ በሰማርያ፣ በይሁዳ፣ በኢየሩሳሌም እስከ ምድር ዳርቻ ምስክሮቼ። Without power የኢየሱስ ምስክር መሆን አይቻልም፣ አይቻልም ወገኖች። የኢየሱስ ምስክር መሆን የሚቻለው ኃይል ባለበት ነው። ያለ ኃይል አንችልም። ስለዚህ ነው revival ያስፈልገናል የምንለው። የመንፈስ ቅዱስ እንቅስቃሴ ያስፈልገናል። የመንፈስ ቅዱስ አደራረግ ያስፈልገናል። የመንፈስ ቅዱስ ጉልበት ያስፈልገናል። ኢየሱስ ጌታ ነው። ወገኖቼ፣ የእግዚአብሔር እጅ ከእናንተ ጋር ትሰራለች። የእግዚአብሔር ኃይል፣ የእግዚአብሔር ክንድ፣ መጽሐፍ ሲናገር የእግዚአብሔር ክንድ ሆይ ተነስ፣ ኃይልህን ምን በል ልበስ። ኃይል በእግዚአብሔር ክንድ ውስጥ አለ። ጌታ ኢየሱስ አጋንንት ያስወጣ ነበር፣ እንደዚህ ይል ነበር። ኃይል ያለውን ትርጓሜ ነግሬያችኋለሁ። ስለዚህ አሁን አልደግመውም። ባለፈው ሳምንት አንድ ትምህርት highlight ጀመርን አይደለም? ባለፈው ሳምንት የጀመርነው ትምህርት ምንድን ነው? ከመንፈስ ቅዱስ መገለጦች አንደኛውና የመጀመሪያው ባህሪ ምንድን ነው? እሳት ነው። ስለ እሳት ማስተማር ጀመርኩኝና በ highlight እንድትረዱት ነው። የመጀመሪያው መንፈስ ቅዱስ እግዚአብሔር ስለሆነ በመገለጥ ባህሪ ውስጥ የእግዚአብሔር character ከሆኑት ነገር ነው የሚነሳ አልኳችሁ። መንፈስ ቅዱስ እግዚአብሔር ስለሆነ ከእግዚአብሔር የመገለጥ ባህሪ ውስጥ አንደኛው ፍርድ ነው። ፍርድ ወይንም ደግሞ ጉልበት፣ force፣ የእሳት ባህሪ የሆኑ ማለት ነው። እሳት ምን የማድረግ ጉልበት አለው አልኳችሁ? Consume ያደርጋል፣ ያጠፋል። መጽሐፍ ቅዱሱ ከምትባላ እሳት ጋር ማን መኖር ይችላል? ምን የሚል እሳት ነው? የሚባላ። ኢየሱስ ጌታ ነው። እሳቱ ይባላል። እንኳን ደስ አላችሁ አልኳችሁ አይደለም? ምንድን ነው የነገርኳችሁ? እሳት በዙሪያችሁ እንደ ቅጥር፣ ልክ ይሄ ቤት አለ አይደለ? ይሄ ቤት እንደ እሳት ሆኖ ማለት ነው። እሳት ሆኖ ቀስት ሲወረወር ቀስቱ ያገኝሃል፣ ይወጋሃል አልተባለም። ቀስቱ ይበላል፣ አንተ ጋር ሳይደርስ አመድ ይሆናል። ምክንያቱም የሚባላ እሳት ነዋ። የእግዚአብሔር እሳት ዙሪያን ከቦ ክፉን consume ያደርገዋል፣ ይበላዋል። ትባላለች። ክፉ በአንተ ዘንድ መኖር ምን አይልም። የመከራ፣ የጭንቀት፣ የፍርሃት የህይወት ስርዓት ከእናንተ ህይወት በኢየሱስ ስም ተበልተዋል። የእግዚአብሔር እሳት በልቶታል። ስለ እሳት introduce እያረኳችሁ ነበረ። እሳት የሚባለው ነገር ምን አይነት ባህሪ ነው ያሉት? የተለያዩ ኃይሎች አሉ። ኃይል ብለን የምንጠራቸው ኃይል ሁሉ ነገር plus ምንድን ነው? Power ነው። ወይን ብለን plus ምንድን ነው? Power ነው። ወይን ለምሳሌ ኃይል አለው አለ። የምን ኃይል ነው ያለው? ወይንከ ታስተፌሥሕ ምን ልብከ አይደለም እንዴ? ወይን ልብን ምን ያሰኛል? ደስ ያሰኛል። ወይን ደስታ ይፈጥራል። ወይን ውስጡ ያለው ኬሚካል ወይም ሞለኪል፣ ውስጡ ያለው ቅመም ምን አይደለም፣ እንደ ውሃ አይደለም የሚሰጥክ፣ የሚፈጥረው ነገር አለ ሰውነትክ ውስጥ። መድኃኒት ነው ወይን። ደግሞ መድኃኒት ነው ስል ሄደህ ኢየሱስ ጌታ ነው። መድኃኒት ነው ወይን፣ እንደ መድኃኒት ነው መጽሐፍ ሲናገር። ለጢሞቴዎስ ምን አለው? ለሆድህ ሕመም ጥቂት የወይን ጠጅ ደባልቀህ ምን በል አለው? ጠጣ። መድኃኒት ስለሆነ እኮ ነው። በዚህ ዘመን መቼም የወይን ጠጅ ደባልቀህ ጠጣ አልልህም። ለምን? ለሆድህ ሕመም ምንድን ነው ስሙ? ሚዝል ውሰድ ነው የሚባለው አደለ? አምቤባ ከሆነ፣ ባለርዚያ ከሆነ ያስቸገረ ኪኒን ዋጥ። እሱም እኮ የተቀመመ ነው። ይገባችኋል? ኢየሱስ ጌታ ነው። So ውስጡ power አለ። ለምሳሌ ንፋስ ተብሎ መንፈስ ቅዱስ እንደ ንፋስ ነው ስንል ንፋስ የያዘው content አለ የሚያርገው። ንፋስ የመገፍተር ኃይል እንዳለ ሁሉ refresh የማድረግም ኃይል አለው። ያድስሃል።
ህይወት ይሰጥሃል። እስትንፋስ እፍ ይልብሃል። በህይወት ትኖራል። መንፈስ ቅዱስ ውሃ ነው ይልና እንማራለን ስለ እያንዳንዱ ባህሪ። መንፈስ ቅዱስ ምንድን ነው? ውሃ ነው። ምን ይልሃል? ያለመልምሃል፣ ያረካሃል። ውሃ ነው ብለን ማለት ነው። አሁን እየተማርን ያለነው ምንድን ነው? መንፈስ ቅዱስ ምንድን ነው? እሳት። መንፈስ ቅዱስ አይደለም እሳት። ሲገለጥ power ኡ የምን power አለው? የእሳት power አለ። መንፈስ ቅዱስ አለ፣ power አለ። Power ኡ ደግሞ የተለያየ ነው። ይሄ የተለያየ power የውሃ power እንዳለው፣ የአየር power እንዳለው የምን power አለ? የእሳት power አለ። የእሳት power አለ። Holy Spirit የእሳት power ነው። ዛሬ ማሳያችሁ ስለ እግዚአብሔር የተገለጠባቸው የእሳት ባህሪዎችን ነው። እሳት እግዚአብሔር እሱን እንዲገልጥ፣ እሱን እንዲያመጣ ምሳሌ አድርጎ የሚነገረው በእግዚአብሔር ባህሪ ውስጥ ለምሳሌ ጌታ ኢየሱስ እኔ የዓለም ብርሃን ነኝ አለ። ጌታ ኢየሱስ ስለ እግዚአብሔር ሲናገር እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም አለ። መንፈስ ቅዱስም ላይ ስትመጡ ልክ እንዲሁ የሚገለጥበት መንገድ አለ። መንፈስ ቅዱስ ብርሃን ነው ሲባል ብርሃን የመስጠት አቅሙ እሳት ነው። ስተረጉመው በኋላ አሳያችኋለሁ። እሳት ነው። እሳት ብርሃን ነው። ለምሳሌ አሁን የምድር የተፈጥሯዊ ብርሃን ማን ነው? ፀሐይ ናት። ፀሐይ ምንድን ናት? እሳት ናት። ፀሐይ እሳት ናት። አንተ ጋር ሲመጣ ነው ብርሃን የሆነው እንጂ ፀሐይ እሳት ናት። የእሳት ባህሪ ነው ያላት። Light ነው። Light የራሱ ትርጓሜዎች አሉት። አሁን ግን ትኩረት የምናደርገው የእግዚአብሔር መገለጥ ነው። በመጀመሪያ መጽሐፈ ነገሥት ላይ የኤልያስን ታሪክ እናያለን። መጽሐፍ ቅዱሳችን መጽሐፈ ነገሥት ምዕራፍ 18 ላይ ስለ ኤልያስና ስለ ባኦል ነቢያት ይነግረናል። የኤልያስና የባኦል ነቢያት። ኤልያስ ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ ሕያው እግዚአብሔር እንዳለ ምስክር የሆነ ሰው ነው። እግዚአብሔር የሚባል አለ ወይ? አሁን እኛ እግዚአብሔር የሚባል አለ፣ ሕያው ነው፣ ይሰራል፣ እንዲህ ነው። የተለያዩ አማልክት አሉ አይደለም? በዚህ ዓለም ላይ አምላክ ተብለው በየሃይማኖቱ የሚጠሩ እነሱ አምላክ ናቸው። አንዳንዱ ደግሞ አጋንንትን ምን ብሎ ያምናል? እግዚአብሔር ነው ጌታዬ አምላኬ እያለ ይፈታተናል አይደለም? ይለማመነዋል እኮ አጋንንቱን፣ ጥንቆላውን፣ መተቱን፣ ድግምቱን ምናምን የሚሰጡትን ነገር ምን ይላል? የእግዚአብሔር ኃይል ይላሉ። ለምሳሌ መጽሐፍ ቅዱሳችን ውስጥ ሐዋርያት ሥራ ምዕራፍ 8 ላይ ስምዖን የሚባለው ሰው አስማት እየሰራ፣ አስማት እኮ ነው የሚሰራው። ሰዎች ግን ምን ይሉ ነበር? ታላቁ የእግዚአብሔር ኃይል ይሄ ነው ይሉ ነበር። በእነሱ አይምሮ ውስጥ እሱ የሚሰራው አስማት የማን ነው? የእግዚአብሔር ነው። ልክ እንደዚሁ ባኦል የሚባል የአሕዛብ አማልክት፣ የፍልስጤማውያን ይመስለኛል፣ ባኦል የሚባል አምላክ አላቸው። ያ አምላክ የዝናብ አምላክ ነው ተብሎ ነው የሚታመነው። ውሃን ያወርዳል፣ ዝናብን ሰማይ ላይ ነው ያለው ተብሎ ነው የሚታሰበው። ይሄ ሰባኪዎች አሉት፣ መቅደስ አለው፣ ትንቢት አለው። ይገባችኋል ምለው? ትንቢት የሚናገሩለት አሉ፣ አምልኮ አለው። በደንብ በቃ በደንብ የሚመለክ ነው። ትንቢት ሲኖረው አንዳንድ ጊዜ ምን ብለህ ታስባለህ? እየተናገረ ነው ምናምን ብለህ ታስባለህ። ይገባችኋል? መስዋዕት እየሰዉ ይላል፣ እስከ ቀትር መስዋዕት ድረስ ይተነብዩ ነበር ይላል። የባኦል ነቢያት ትንቢት ይናገሩ ነበረ። ቢጮው ቢጮው አይመልስም፣ ግን ትንቢት ይናገራሉ። ገብቷችኋል? ባኦል የለም፣ ግን እነሱ ምን ይናገራሉ? ትንቢት ይናገራሉ። ትንቢት ይነገራል ማለት ነው። በሌላ አማርኛ እግዚአብሔርም በሌለበት ትንቢት ይናገራሉ። ሰዎች ትንቢት ሊናገሩ ይችላሉ እኮ። መጽሐፍ ቅዱስ ከገዛ ልባቸው ምን አሉ ይላል? ተናግረዋል ይላል። ትንቢት ተናግረዋል። ትንቢቱን ስታዩ ግን ከማን ነው የወጣው? ከገዛ ልባቸው ነው። እንኳንና በእግዚአብሔር ስም በባኦልም ስም በሌለ ባኦል ትንቢት ይናገራሉ። ሀሳቀኝ ሀሳቡን ሳገኘው ታውቃላችሁ። ለካ ሰው በሌለም ባኦል እንዲህ ይላል እያለ ትንቢት ይናገራል። በእግዚአብሔር ስምማ እግዚአብሔር ዝም አለ፣ ሰውየው ከልቡ ተናገረ። በባኦል ስም ትንቢት ይናገራሉ። ባኦል የሚባል እኮ የለም፣ ካለማ መመለስ ነበረበት አይደለ እንዴ? በሌለ ባኦል እንኳን ትንቢት ይነገራል። So ትንቢት ይናገሩ ነበረ፣ ይጮሁ ነበር፣ ሰውነታቸውን ይቧጥጡ ነበር፣ ደማቸውን ያፈሱ ነበር። ይጮሃሉ፣ ይዘፍናሉ፣ ይዘምራሉ፣ ይጮሃሉ። የለም፣ ceremony ብቻ ነው። ኤልያስ መጣና ልክ እግዚአብሔር እንዳስቀመጠው ቃል ኪዳን መስዋዕት አደረገ። ውሃ ድፉበታል። ነገሮችን አስተካከለ። የአብርሃም የይስሐቅ የያዕቆብ አምላክ አለ፣ የእስራኤል አምላክ አለ፣ እኔም ባሪያክ እንደሆንኩ አለ፣ አንተም አምላክ እንደሆንክ ይታወቅ ዘንድ አሁን በእሳት አለ። ይኸውላችሁ አምላክ ራሱን ከገለጠበት ባህሪዎች አንዱ ምንድነው? እሳት። አምላክ ከሆንክ ነው ያለ። ኤልያስ የአምላክን ባህሪ ሲያወራ ትልቁ ሕያው ነው ብሎ የተሟገተው በበረዶ ይማታል ብሎ አይደለም። በምን የሚመልስ ነው ያለ? በእሳት የሚመልስ እርሱ ምን ይሁን? አምላክ ይሁን እኮ ነው የሚለው። ይገባችኋል? የእሳት ባህሪ የመለኮት የመገለጥ ምንድን ነው? ባህሪ ነው። የመገለጥ ባህሪ ነው። ለዚህ ነው መጽሐፍ ቅዱሳችን ዕብራውያን ላይ ምን ብሎ ነው የሚጠቀመው? ዕብራውያን ላይ ሲጠቀም በእውነት አምላካችን የሚባላ ምንድን ነው? እሳት ነው። ራሱ እግዚአብሔር የሚባላ እሳት ነው። እሳት ነው እግዚአብሔር። እኔ ደስ ይለኛል እግዚአብሔር እሳት ነው ሲባል። ከጎን ላለው ሰው እግዚአብሔር እሳት ነው በለ፣ እሳት በለው፣ የኃይል ሁሉ መጨረሻ ነው በለ። እንደዚህ ብዬ ልንገራችሁ። አሁን የበቆሎ እርሻ ቢኖር የውሃ ኃይል ቢመጣ ምን ያደርገዋል? የውሃ ኃይል ቢመጣ የበቆሎ እርሻውን ያስተኛዋል። አይደለም? በጣም እንደ ጎርፍ ከሆነ እየገለባበጠ የሚሄድ ይነቅለውና እያገለባበጠ ወስዶ ሌላ ቦታ ምን ይለዋል? ይጥለዋል። የንፋስ ኃይል ቢሆንስ እሱም ያስተኛዋል። ሲል እንደዚህ ሲለው ያስተኛዋል፣ ንፋሱ ወደ ገፋው አቅጣጫ። ካልሆነ ደግሞ ይነቅለውና ይዞት ይሄዳል። የእሳት ኃይልስ ቢሆን ይኸውልህ እችን ቅጠል ብቻ ይሆናል የሚይዘው። ወይ ትንሽዬ እሳት ስትል እሳት ብዙ ሆኖ እንደ ጎርፍ መምጣት አያስፈልገው። እሳት እንደ አውሎ ንፋስ ኃይሉን እየጨመረ እየነቃቀለ ምናምን መሄድ አያስፈልገውም። ያዕቆብ ሲናገር እስኪ ያውጣልን እና እናንብበው። ምዕራፍ 3 ላይ አንደበት እሳት ነው በሚልበት ቦታ ጥቂት እሳት ዱሩን እንዲበላ አታውቁምን ይላል። ጥቂት እሳት እኮ ነው። ድንገት ክብሪት ጭረ ተሳስተ ማለት ነው። ትንሽዬ እሳት እኮ ናት። ክብሪት ጭረ ስትወረውራት ሳትጠፋ ቅጠል መሃል ከወደቀች አንዱን ቅጠል ከያዘች መንደድ፣ ሌላውን ቅጠል ሌላውን ቅጠል፣ ከዛ የደረቀው ቅጠል እየነደደ ዛፉን፣ ዛፉ እየነደደ አውስትራሊያን በሚሊየን የሚቆጠር ሄክታር እኮ ነው የበላው እሳት። ከየት ጀመረ ብትሉ ከትንሽ ቦታ ነው የሚጀምረው። ከሰማይ እሳት መጥቶ ያንን በልቶት አይደለም። ትልቅ እሳት ተጥሎ አይደለም። እርግጠኛ ሆኜ የምነግራችሁ ያ እሳት የተጫረባት ቦታ እችን ጣት አታክልም። እሳት የኃይል ሁሉ አለቃ ነው። እሳት አለቃ ነው። That's why እግዚአብሔር አምላክ የመጨረሻ ፍርድ ሲፈርድ በምንድን ነው የሚፈርደው? በእሳት ነው የሚፈርደው። በእሳት ነው የሚፈርደው። ለምሳሌ ሰይጣን ምን እንደሚስሙት። እንዲሁ አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገሮች መካከል እነሆ ትንሽ እሳት ይመካል። እነሆ ትንሽ ምን እሳት እንዴት ያለ ትልቅ ጫካ ያቃጥላል። ትንሽ እሳት ምን ያቃጥላል? ጫካ። የኃይሉ መጠን ከራሱ ነው የሚመጣው። ለምሳሌ ውሃ ሲገፋው የሚገፋው ማለት ነው የራሱን ኃይል ተጠቅሞ ነው። እሳት ግን ሲጀምር እሳቱ ኃይሉን የሚወስደው ከማን ነው? ከሚበላው ነው። ይገባችኋል? የምለው ከሚበላው ነው ኃይሉ የሚወስደው። ከፍ አድርገህ እጅህን በጌታ በኢየሱስ ስም በጥቂት ተነስተህ ጠላቶች የኃይል ምንጭ ይሆኑልሃል። የሚቃወሙ የሚገፉ የመክበር ምክንያት ይሆኑልሃል። የመበልጸግ ምክንያት ይሆኑልሃል። ኃይላቸው ላንተ ይቆጠራል። በኢየሱስ ስም ይቆጠራል። ለጥፋት ሊበሉክ ተዘርግተው በላይክ ካለው እሳት የተነሳ በኢየሱስ ስም የጠላቶችህ ኃይል ይበላል፣ ይበላል። ሃሌሉያ። ወገኖቼ እሳት ኃይል የሚወስደው ከራሱ ከምታየው ከዛው ላይ ኃይል ይወስዳል። ብዙ ኃይል እሳት መሆን አይጠበቅብህም። ጌታ ኢየሱስ ስለዚህ እሳት ሲናገር ምን አለ? እሳትን ልጥል መጥቻለሁ አለ። አገሩን ሁሉ በእሳት እንደ ሰዶም እበለዋለሁ አላለም። ከነደደ ምን አትጥፋ እንጂ እፍፍፍፍፍ በኢየሱስ ስም እሳት በምድሪቱ ላይ ይወድቃል። በጸሎት ክፍልክ ውስጥ ሊሆን ይችላል፣ እሳት ይወድቃል። You know ቄስ በሊና ሲናገሩ ምን ይላሉ? Revival ሲሆን አሉ መጣብኝ አሉ። ገብቼ እቤቴ ስተኛ አሉ፣ ያኔ ገና አስተማሪ ወጣት እያሉ ማለት ስተኛ ድምፅ ሰማሁ አሉ። በሊና ብሎ ጠራኝ አሉ። ከዛ ተነስቼ ማን ግባ ማነ ብል የለም አሉ። ከዛ ተመልሼ ተኛሁ አሉ። ድጋሚ በሊና ብሎ ሲጠራኝ ጓደኛዬ መሆን አለበት ብዬ አሉ። አስተማሪ ነበር ያኔ። ወጣሁኝና አሉ ፈለግኩኝ አሉ። ቤቱን ዞሬ ማንም የለም አሉ። ከዛ ምንድን ነው ብዬ ገብቼ ትንሽ በርከክ እንዳልኩ አሉ ጀርባዬ ላይ የሚነድ እሳት አረፈ አሉ። በቃ እሳት የሚነድ ይነዳል አሉ። ጀርባዬ ላይ እሳት ነው የሚታየኝ አሉ። እንግዲህ እሳቸው በኢትዮጵያ ታሪክ የፈውስ አገልግሎት የመንፈስ ቅዱስ ኃይል እንዴት እንደሰራባቸው ታውቃላችሁ። በኢትዮጵያ ታሪክ ላይ አጋንንት እንዴት እንዴት እንደሚያስጮሁ ታውቃላችሁ። እሳት ስለሆነ ያረፈባቸው። ኢየሱስ ጌታ ነው። በሳቸው የጀመረ እሳት ስንት ሰውን ነው የለኮሰው? እሳት ደግሞ ደስ የሚለው ይጋባል አይደለም? እሳት በባህሪው ምን ይላል? ይጋባል። ልክ እኔን እያነደደኝ ፉሁ ው ብዬ ነካ ሳረገ አንተ ይዛል እሳት እየያዘ ይሄዳል። Revival ባንተ ጓዳ ይጀምራል። የእግዚአብሔር እሳት በቤትክ ላይ ይወድቃል። የእግዚአብሔር እሳት በአልጋክ ላይ ይወድቃል። የእግዚአብሔር እሳት በጸሎት በተሰበሰብክበት ይወድቃል። የእግዚአብሔር እሳት በአንድ ልብ ሆነ ከወንድሞች ጋር ባለበት ይወድቃል። ቃሉን እያነበብክ ይወድቃል። እያመለከው ይወድቃል። እያገለገልከው ይወድቃል። እሳት በላይ ይገለጣል።
እሳት በላይ ይገለጣል። ሃሌሉያ። ምን እንደሚል ታውቃላችሁ? መጽሐፍ ቅዱሳችን ከሚባላ እሳት ጋር ማን መኖር ይችላል ሲል ማንን ነው እሳት ብሎ የሚጠራው ዳዊት? እግዚአብሔርን ነው። የሚባላ እሳት፣ እግዚአብሔር የሚባላ እሳት ነው አለ። ይሄ እግዚአብሔር እሳት ስለሆነ አብረኸው ለመኖር የእሳት nature መያዝ አለብህ። ኢየሱስ ጌታ ነው። አብረው ለመኖር ከሚባላ እሳት ጋር ማን መኖር ይችላል? እጁን ከክፉ ምን ያለ ያነጻ አይደለም፣ መማለጃን የማይቀበል፣ በአንደበቱ ምን የማይል የማይሸነግል እያለ ይናገራል። ወገኖቼ፣ መንፈስ ቅዱስ ለመጀመሪያ ጊዜ ወደ ምድር ሲመጣ ራሱን የገለጠው በምንድን ነው? በእሳት ነው። ራሱን የገለጠው ጌታ ኢየሱስ ተመልከቱት ምን እንዳለ፣ መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ። ኃይል፣ ምን አይነት ኃይል ነው የተገለጠባቸው? ምን አይነት ኃይል? የእሳት ኃይል። ኃይል ኃይል ነው ብያችኋለሁ። ወይንም ኃይል አለው፣ ውሃም ምን አለው? ሁሉ ነገር plus ምንድን ነው? Power። ሁሉ ነገር። ጥበብ ምንድን ነው? ጥበብ ኃይል እኮ ነው። ጥበብ ኃይል ነው። ሁሉ ነገር ኃይል ነው። የሚገለጥበት ባህሪ ነው ኃይሉ የሚለያየው። መንፈስ ቅዱስ ኃይል ሲሞላቸው የሞላቸው የምን ኃይል ነው? የእሳት ኃይል። በምድር ላይ የመጨረሻውን power፣ በሰማይ ላይ የመጨረሻውን power። ልንገራችሁ። ቆይ አንድ ጊዜ ሰይጣንን እግዚአብሔር ሲፈርድበት ላሳያችሁ። ሕዝቅኤል መጽሐፍ ላይ ሄድና ውሰደኝ። ሕዝቅኤል መጽሐፍ ምዕራፍ 28 ላይ፣ ሕዝቅኤል 28 ላይ መጽሐፍ ሲናገር ምን እንደሚታወቃላችሁ? ቁጥር 18 ላይ፣ 28:18 እንደዚህ ይላል። እዩት። በበደልህ ብዛት በንግድ ኃጢአት መቅደስን አረከስክ። ስለዚህ እሳትህ ከውስጥህ አውጥቻለሁ፣ እርሷም በልታሃለች። የሚያዩ ሁሉ ፊት በምድር ላይ ምን እሳት ወደ ምንነት ቀየረው አድርጌሃለሁ። አሁን ቁልፍ ነገር ልንገራችሁ። በአንደኛ ደረጃ ኪሩቤሉ ቅባት አለበት። ኪሩብ ነው አይደለም? እዚህ ጋር አንተ የተቀባ እያለው ነው። ኪሩቤሉ ብዙ አይነት diamond አለው እላዩ ላይ አይደለም የሚለው? ቶጳዚዮን፣ መርግድ፣ አልማዝ፣ ብርሌ ምናምን እነኚህ ሁሉ ልብስ ነበረው አላለውም? ቁጥር 12 ላይ ልብሱ ነበረ እንዳትረሱ። ኪሩቤሉ ውበት ነበረው። ውበት ምን ያለ የተፈጸመ፣ ውበት የተፈጸመ ውብ ነበረ። ውበት አለው። ኪሩቤሉ ጥበብ አለው። ጥበብ የሞላብህ ተብሎ ነው የተጻፈው። ኃይሉን እኮ ነው እያሳየኋችሁ ያለሁት። ምን አለው? ውበት አለው፣ ጥበብ አለው፣ ቅባት አለው። የአምልኮ መሳሪያዎች ሁሉ ነበሩት። በገና ምናምን ልብስ ነበር ይላል፣ ተዘጋጅተውልህ ነበር ይላል አይደለም? የአምልኮ መሳሪያዎች ሁሉ አሉት። በመንገዱ ምን ነበረ? ፍጹም ነበረ። ፍጹም ነበረ። አንድ ሰባኪ ምን አለ? ቅባት ከኃጢአት አያድንም አለ። ቅባት ሊኖር ይችላል፣ ግን ከኃጢአት አያድንም። Brother፣ ከኃጢአት ለመጠበቅ faith ና obedience ያስፈልጋል። እምነትና መታዘዝ። እምነትና መታዘዝ በሌለበት ከኃጢአት አትድንም። ቅባት ስላለኝ ማለት አትችልም። ቅባት ከኃጢአት አይጠብቅም። ይገባችኋል የምለው?
ጥበብ ከኃጢአት አይጠብቅህም። መታዘዝ ነው የሚያድንህ። ሰው በመታዘዝ ነው የሚድነው። ኢየሱስ ጌታ ነው። እነኚህ ሁሉ ነገሮች እያሉት እግዚአብሔር ልክ fail ሲያረግ ኪሩቤሉ ምን አረኩ አለው። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷም በልታለች። በልታለች ሲል ያንን ዘጠኝ የከበረ ድንጋይ ምን ብለዋለች? በልታዋለች። Understand ታደርጋላችሁ? ያንን የተቀባበትን glory ምን ብለዋለች? በልታዋለች። ያንን ውበት እሳቷ ምን ብለዋለች? በልታዋለች። እሳት እኮ ናት፣ በልታለች ነው የሚለው ወገኖቼ። ያንን ከበሮ እምቢልታ ምናምን ተብሎ የተዘመረለትን wisdom ምን ብለዋለች? በልታዋለች። ቀጥሎ ምን አረገች ካለ አመድ። አመድ ወገኖቼ፣ እሳት አመድ ያረጋል። አመድ ምንድን ነው? ምንም power የሌለው ነገር ማለት ነው። የገባው ሰው አለ? አመድ ምንድን ነው? ምንም power የሌለው ነገር ማለት ነው። አመድ ማለት አፈር ኃይል አለው ውስጡ፣ ያለመልማል፣ ያሳድጋል። አመድ ቁጫጭ ለማባረር ነው፣ እርሻ ላይ እንኳን ቢበተን። የምሬን ነው ምላችሁ፣ ለመግደል ነው፣ አረም ለመግደል ምናምን ነው። ለምን? ምንም አቅም የለውም። ኃይል አልባ እንዲሆን ምግብ እንዲያጣ ማለት ነው። እሱ ላይ የሚዘራ ነገር ምግብ። አመድ አደርግሃለሁ ካለ powerless ነው የሚያደርግ። ምንም አይነት ኃይል አይኖርህም። በጌታ በኢየሱስ ስም ጠላቶቻችሁ አመድ ይሁኑ። ኃይላቸው፣ ጥበባቸው፣ ክብራቸው፣ ብልጥግናቸው፣ ውበታቸው አመድ ይሁን፣ አመድ ይሁን። ወገኖቼ አመድ ይሁኑ ስንል እኮ ትርጓሜው ኃይል አልባ ይሁን፣ ውበታቸው ኃይል አልባ ይሁን፣ ጥበባቸው ምን ይሁን? ኃይል አልባ ይሁን፣ እንቋቸው፣ ሀብታቸው ኃይል እንዴ! ሀብት ምንድን ነው? ኃይል ነው። የገንዘብ ኃይል እንደ ጥበብ ኃይል ነው አይደል የሚለው ምሳሌ መጽሐፍ። ገንዘብ ኃይል ነው። ነገር ግን እሳቱ ሲበላው ምን ይሆናል? አመድ ይሆናል። የዓለም ውበት ወገኖቼ በእሳት እኮ ስለማያልፍ ነው አመድ ነው የሚል ጌታ። ዛሬ ታይቶ ነገ ወደ እሳት የሚጣለው ይህ አበባ አላለም። ዛሬ ታየዋለህ፣ አበባ ነው፣ ያምራል፣ ውበት ነው ብለው ነገ ወደ ምን ይጣላል? ወደ እሳት ይጣላል። ማለት ምንም power የለውም። ዛሬ የምታየው እንቁ፣ ወርቅ፣ ብር ምናምን፣ ዝና፣ ክብር፣ ስልጣን ምናምን ሁሉ ምን ይሆናል? ወደ እሳት ይጣላል። በሌላ አማርኛ በእሳት ተፈትኖ ምን አይልም፣ አያልፍም። በእሳት ተፈትኖ አያልፍም። እናንተ ግን በእምነት ስለሆነ የምትኖሩት እምነታችሁ በእሳት ሲፈተን እምነታችሁ እሳትን ተሻግሮ ይሄዳል። እምነታችሁ አብልጦ የሚፈተነው ምናችሁ አለ? እምነታችሁ ከሚጠፋው ወርቅ ይልቅ አብልጦ ምን የሚለው የሚከብረው። ስለዚህ እምነታችሁ ምን ይላል? ይከብራል፣ ይከብራል። እምነት አይጠፋም። እምነት በእሳት አይበላም። ኢየሱስ ጌታ ነው። እመኑኝ ወገኖቼ፣ ጠላቶቻችሁ ከዚህ በኋላ አቅም አይኖራቸው፣ አቅም አይኖራቸው። የእግዚአብሔርን እሳት በላያችሁ ላይ ጠራሁኝ። በእናንተ ላይ የተሰራ መሳሪያ በእሳት ይበላ። የእግዚአብሔር እሳት ቃላቸውን ይብላው፣ ሟርታቸውን ይብላው፣ ድግምታቸውን ይብላው፣ መተታቸውን።
ይብላው። ታውቃላችሁ መንፈስ ቅዱስ እንዴት የሚገርም እንደሆነ። መንፈስ ቅዱስ ለመጀመሪያ ጊዜ ወደ ምድር መጣ። ለመጀመሪያ ጊዜ ሐዋርያት ሥራ ምዕራፍ 2 ላይ በኃይል ደቀ መዛሙርቱ ላይ ወረደባቸው። ከዛ በኋላ ምን አይነት ኃይል ሲባል በምድር ላይ የመጨረሻ ኃይል የሆነውን፣ የፍርድ ኃይል የሆነውን፣ የስልጣን ኃይል የሆነውን፣ የክብር ኃይል የሆነውን፣ ነገርን ሁሉ የሚፈትን ኃይል የሆነውን ምን አጠመቃቸው? እሳት። ቤተ ክርስቲያን የመጨረሻ power ነው ያላት። የመጨረሻ ኃይሏ እንደ ሰው አይደለም፣ እንደ ሁኔታ አይደለም፣ በነገሮች ላይ ያለ አይደለም። ኃይሏ እሳት ነው። ጌታ ኢየሱስ እንደዚህ አለ፣ እንደዚህ አለ ጌታ ኢየሱስ። ጌታ ኢየሱስ እንዲህ ብሎ ተናገረ። በመንፈስ ቅዱስና በእሳት ያጠምቃችኋል። ጌታ ኢየሱስ፣ ዮሐንስ በውሃ ያጠምቃል አይደለም? ዮሐንስ በውሃ ያጠምቃል። ሙሴ ቃል ይዞ መጣ። ኢየሱስ ግን ምን ይዞ መጣ? መንፈስ ቅዱስና እሳት። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከኔ ምን ያላችሁትን የሰማችሁ፣ አብ ምን ያለውን የሰጠውን የተስፋ ቃል ማን ነው አለ? ዮሐንስ በውሃ አጥምቆ ነበር። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ዮሐንስ በውሃ አጥምቆ፣ ዮሐንስ በውሃ እያጠመቀ ሳለ አንተ ማን ነው ማጥመቅ የሰጠ አሉት። ማን ነው ማጥመቅ የሰጠ? እኔ በውሃ አጠምቃለሁ አለ። ከእኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ምን ይላችኋል? ያጠምቃችኋል። በመንፈስ ቅዱስና በእሳት። Normal አይደለም brother፣ normal አይደለም። ልክ ዮሐንስ ውሃ ውስጥ እንደሚያጠምቅህ፣ በውሃ ተሞልተህ ኪዳኑን እንደምትፈጽም፣ እንደምትነጻ፣ ኢየሱስ ደግሞ በመንፈስ ቅዱስ ሲያጠምቅህ በአንተ ላይ ምን manifest ያደርጋል? እሳት። እሳት manifest ያደርጋል። እሳት ይገለጣል። እሳት ፈልጉ፣ እሳት ፈልጉ። እሳት ታውቃላችሁ፣ በእሳት የተጠመቀ ሰው ኃጢአት ሊገዛው አይችልም። ቅባት ከኃጢአት አያድንም ብያለሁ። ጥበብ ከኃጢአት አያድንም። ከኃጢአት የሚያድንህ እሳት ብቻ ነው። ምክንያቱም ክፉ ከእሳት ጋር ምን ማለት አይችልም፣ መኖር አይችልም፣ አይችልም። ጌታ ኢየሱስ ቤተ ክርስቲያን untouchable ነው ያረጋት። ማን ነው እሳት የሚነካ? ማን ነው እሳትን ጋር የሚጫወት? ማን ነው የእሳት አካሄድንና ባህሪን እቆጣጠራለሁ የሚል? ታውቃላችሁ፣ በሰው ልጆች ታሪክ የለውጥ ምክንያት እሳት ነው ተብሎ ነው የሚታመነው። የለውጥ ምክንያት ሰው ልጆች እሳት ምን እንደሆነ recognize ካደረጉ በኋላ ነው በማያቋርጥ የለውጥ ሂደት ውስጥ ያለፉት ይባላል። ማብሰል፣ ማቅለጥ፣ ምናምን መስራት የጀመሩት በምንድን ነው? በእሳት ነው። የእሳት እውቀት ነው ነገርን የሚቀይረው። ይገባችኋል የምለው? የእሳት እውቀት ይቀይራል ነገር፣ እይታህን፣ አስተሳሰብህን፣ አሰራርህን፣ ነገሮችን ማቅለጥ ትጀምራለህ። Challenge ማድረግ ትጀምራለህ። ጌታ ኢየሱስ እንዴት ባለ ስልጣን ቤተ ክርስቲያንን እንዳስቀመጣት ታያላችሁ። እንዴት ክርስቲያን ፈሪ ይሆናል? እንዴት ክርስቲያን ጠላቶቹ እላዩ ላይ እንደሚደንሱ ያስባል?
እንዴት እንደዚህ ታስባላችሁ? እንዴት ጠላቶቻችሁ እንደሚያሸንፏችሁ ታስባላችሁ? ሌላ ኃይል የለማ። እርግጥ ቀዝቃዛ ምጣድ ከሆንክ፣ እሳት ከሌለ፣ እሳት የሌለው ምጣድ ከሆንክ ምን ትሆናለህ? እሳት የሌለው ምጣድ ከሆንክ ዝንብ ያርፍብሃል አይደለም? የተጋገረብህ ሊጥ ራሱ ሊጥ ነው የሚሆነው። እሳት ከሌለ የሚቀመምብህ ነገር cook አይደረግም። የሚሰራብህ ነገር፣ ወገኖቼ፣ እሳት ብቻ ነው የሚያስፈልገን። እሳት ነው የሚያስፈልገን። እሳት፣ እሳት ነው ዋናው ነገር። እሳት ከሌለ ምንም መፍጠር በዓለም ላይ አትችልም። ያለ እሳት ምንም ማድረግ አትችሉም። ጠላቶቻችሁ እንዳይነኳችሁ ከፈለጋችሁ እሳት ነው መሆን ያለባችሁ። Untouchable ለመሆን፣ ላለመነካት። እኔ እኮ የምትታየኝ church ናት። ጌታ ኢየሱስ በእሳት አጠመቃት። መንፈስ ቅዱስ መጣ፣ ላይዋ ላይ አረፈ፣ እሳት ወረደባት። በእሳት ተጠምቃ ራዶማላካላለች። ምን ይዘሻል? እሳት። እሳት ገባባት። ያንን ወጣበት ሲለው ይሄኛው ምን አለ? ገባበት። ገባብህ። ሃሌሉያ! እሳት በምድራችን ላይ ገባ። እሳት በቤት ገባ። እሳት በህይወት ገባ። እሳት በኑሮ ገባ። ኦ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እሳት በሕይወታችሁ አለፈ። እሳት ያጠራሃል፣ ያነጻሃል። We need fire። አያችሁ፣ እሳት እየጠራችሁ መጸለይ አለባችሁ። እሳት፣ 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 እሳት። መስዋዕታችሁን ያዙና እሳት፣ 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 እሳት ጸልዩ። እሳት ሻካላባዲያ ቦስኮ ፖሎድራስ ማግሬዲያ ቦሶንዶሎሎቦስ ሌቤኬሎ ቦቦቦሶንቶሎ ዲጊሊ ማይኮፓላዲያ ሎኮሞሎ ዴጌሌ ቦካላ ባባባባዲያ ሬከለ በደጌሌ አይፍሎ ቢድራጋላ ባድሮ ጎሎቦ ጂሊ ጊሊቢ ኮሎቦ ድሮቦ ጎሎቦ ድሮቦ ጂሊ ጊሊቢ። ጌታ በሕይወቴ እሳት ላክ፣ በአገልግሎቴ እሳት ላክ፣ በአረማመዴ እሳት፣ እሳት ላክ፣ እሳት ላክ፣ እሳት ላክ። ጌታ በሕይወቴ በለው እስኪ። ጌታ በሕይወቴ እሳት ላክ፣ በአገልግሎቴ እሳት ላክ፣ በአረማመዴ እሳት ላክ፣ እሳት ላክ፣ እሳት ላክ፣ እሳት ላክ። ጌታ በሕይወቴ እሳት ላክ፣ በአገልግሎቴ እሳት፣ በአረማመዴ እሳት፣ እሳት ላክ፣ እሳት። ሃሌሉያ። የእግዚአብሔር እሳት በኢየሱስ ክርስቶስ ስም በሕይወት ይለፍ፣ በኑሮ ይለፍ፣ በህሊና፣ በአይምሮ፣ በነፍስ ይለፍ። የእግዚአብሔር እሳት በቃል ይለፍ። የእግዚአብሔር እሳት በትዳር ይለፍ። የእግዚአብሔር እሳት ሁሉን የሚያነጻ፣ ሁሉን የሚበላ በኢየሱስ ስም በነገር ሁሉ ባንተ ይለፍ።
ጌታ ሆይ፣ በዚህ ምድር ላይ በሃይማኖት ቤቶች ላይ በእሳት እለፍ፣ በእሳት እለፍ፣ በእሳት እለፍ። Thank you, Lord. ኦ yaa Gooftaa koo, na badde, na baddees. ኦ kottaa yaa Gooftaa. Sekalaboda namasentele bedegele bakalabadu. Riboli sende lamena mandu. Haila famulai namaluro. Se. ትንቢተ ሹፈካ፣ ትንቢተ ረሃበካ ለመልቲ፣ ለመልቲ። ትንቢተ ሹፈካ፣ ትንቢተ ራበካ ለመልቲ። እሳት፣ አንድድ እሳትህን ጌታ፣ አንድድ እሳት፣ እሳትህን አንድድ፣ እሳትህን አንድድ፣ እሳትህን አንድድ፣ እሳትህን አንድድ፣ እሳትህን አንድድ። በጌታ በኢየሱስ ክርስቶስ ስም በመስዋዕታችሁ ላይ እሳት ይንደድ። ሕያው አምላክ ይመስክር። ሕያው አምላክ ይመስክር። ሕያው አምላክ ይመስክር። Thank you, Lord. Thank you, Lord. Thank you, Lord. Thank you, Jesus. Hallelujah. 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 Thank you, Lord. Thank you, Lord. ተመስገን ኢየሱስ። ተመስገን ኢየሱስ። ተመስገን ኢየሱስ። ተመስገን ኢየሱስ። ተመስገን ኢየሱስ። ተመስገን ኢየሱስ። Thank you, Lord. ተመስገን ኢየሱስ። ሃሌሉያ። አሜን። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። በጌታ በኢየሱስ ስም የሕያው አምላክ እሳት በላይህ ይገለጥ። በተጠመቅክበት እሳት በዚህ ምድር ተመላለስ። የሚነካህ ይበላ፣ ይበላ፣ ይበላ። በኢየሱስ ስም በሰውነት ውስጥ ያለ የበሽታ ኃይል ይበላ። በቢዝነስ ላይ ያለ የድግምት ኃይል ይበላ። በመንገድ ላይ ያለ የሟርት ኃይል ይበላ።
ቀስታቸው የጦር ዕቃቸው ይበላ። በላይ የተነሱ ውበታቸው ኃይላቸው አመድ ይሁን። በአንተ ያለው እሳት ይብላው፣ ይብላው። Thank you, Lord። በኢየሱስ ስም አሜን። ተነስተን እንቆምና ተባርከን እንሄዳለን። እጃችሁን አንሱና አንድ ላይ እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼ ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም እግዚአብሔር በእሳቱ በምድሪቱ አልፏል። አሜን።
መንፈስ ቅዱስ።